በዛሬው ዕለት በአዲስ አበባ ውስጥ የሚገኙ እጅግ በጣም ዘመናዊ ዘመናዊ ቤቶች ለሽያጭ ወጥተዋል። ከነሱ መሀል ለዛሬው ይመጥናሉ። ዋጋቸው ደግሞ ከ4 ወር በፊት ከነበረው 20 ሚሊዮን እንዲሁም 15 ሚሊዮን ብርም ቅናሽ እያደረጉ ለሽያጭ ከወጡ ቤቶች ነው መርጬ ያመጣውላችሁ። እስካሁን በአዲስ አበባ ውስጥ ያልታየ ዘመናዊ ቤት በጥሩ ዋጋም ለሽያጭ ቀርቧል። ሲኤምሲ አካባቢ እንዲሁም በአያት አካባቢ የሚገኙ የዛሬዎች መረጃዎች ናቸው። እያንዳንዳቸውን እንደሚከተለው አጠር አድርጌ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? ዛሬም እጅግ በጣም ልዩ ልዩ የሆኑ የቤት ሽያጭ መረጃዎችን ይዤላችሁ መጥቻለሁ። በአዲስ አበባ ውስጥ የሚገኙ ናቸው። በመሬት ዋጋ ground plus one ምርጥ ቤትም ለሽያጭ ቀርቧል። እንዲሁም እጅግ ሲበዛ ዘመናዊ ተደርጎ የተሰራ ቤትም ይዤላችሁ መጥቻለሁ። እያንዳንዳቸው ምርጥ ምርጥ ቤቶች ሶስት ቤቶች ሲሆኑ የሚገኙት በአዲስ አበባ ክልል ውስጥ ነው። ነባር ፋይል ዲጂታል ካርታዎች ናቸው። ምንም ደግሞ ወጪን የማይጠይቁ ቤቶች ናቸው። ድጋሚም ለሽያጭ ያቀረብኩላችሁ ቤትም አለ፣ እንዳያልፋችሁ። ወሳኝ ቤት ፈላጊ ሆናችሁ እንግዲህ የተለያዩ ቤቶችን በተለያዩ ሰዓትና በተለያዩ አካባቢ ያሉትን መረጃቸውን ሰብሰብ እያደረኩኝ እያመጣው እያሰማኋችሁ እያሳየኋችሁ ነው ያለሁት። እንግዲህ ወሳኝ ገዥ ከሆናችሁ ባካችሁ ወሳኝ ገዦች አሁን ቤቶችን መሸመት የምትችሉበት ትክክለኛ ወሳኝ ሰዓት ነው። ቤቶችን አሁን ሸምቱ። አሪፍ አሪፍ ቤቶች እንግዲህ በዚህ በቅርቡም በዚህ ሳምንት ባሳለፍነው ማለት ነው ብዙ በርከት ያሉ ሰዎች በጥሩ ዋጋ ቤቶችን ሸምተዋል። እንግዲህ ዛሬም ምናልባት ንጹህ ቤት እንፈልጋለን፣ ዘመናዊ ሰፈር ላይ አሪፍና አስተማማኝ የማይፈርሱ ሰፈሮች ላይ ለምትሉ እንግዲህ እነዚህ ቤቶች ይሆናሉ ብዬ ነው አዘጋጅቼ ያመጣሁላችሁ። ካሁን በፊትም እንግዲህ አምጥቼ ያሳየኋችሁ ቤት ነበር። እሱም ድጋሚ ዋጋው ቀንሷል በማይታመን ዋጋ። ታዲያ ውድ የተከበራችሁ የዘወትር አድማጭ ተመልካቾች፣ በየትኛውም የዓለም ክፍል ያላችሁ ሁላችሁም የማቀርብላችሁ ይዤላችሁ የምመጣውና የምታዩት ቤት በትክክል የሚሸጥ ነው። እጄ ላይ ያለ ማየት የምትችሉትን መረጃ ብቻ ነው። ከዛ ውጭ ዝም ብዬ መሬት ላይ አፍሼ ያመጣሁት ቤት አይደለም። በትክክል መረጃውን ከሰዎች ተቀብዬ እያመጣሁላችሁ ነው ያለሁት። ስለዚህ ትክክለኛ ለሽያጭ ወጡ ናቸው። እንግዲህ ለወዳጅ ዘመዶቻችሁም share አድርጉት። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ነገም ሌላ መረጃ እንዲደርሳችሁ ማድረግ ትችላላችሁ። በተጨማሪም like ብታደርጉልኝ ደግሞ እንግዲህ ብትተባበሩኝ ለብዙ ሰዎች ተደራሽ ይሆናል ማለት ነው መረጃ። እንግዲህ ዛሬ ሶስት ቤቶች ናቸው። የመጀመሪያው ቤት የሚሆነው ከ4 ወር በፊት 70 ሚሊዮን ብር ይባል ነበር። ዛሬም ታላቅ የተባለ ቅናሽ አድርጎ ነው እንግዲህ መረጃው ተነግሮኝ ለእናንተ ያመጣውላችሁ። ይህን ቤት የምናገኘው እንግዲህ በዚሁ በአዲስ አበባ ውስጥ ሰሚት ፍየል ቤት አካባቢ የምናገኘው ቤት ነው። በታላቅ የዋጋ ቅናሽ ነው እንዲሸጥ የተፈለገው። እንግዲህ ይህን ቤት በጣም ትወዱታላችሁ። ሪል ስቴት ግቢ ውስጥ ያለ ነው። 24 ሰዓት ጥበቃ ያለበት ነው። እዚህ ግቢ ውስጥ ወይም ይህ ቤት ያለበት አካባቢ ብዙ ሰዎች እንግዲህ መኪና ግቢ ውስጥ ብቻ ውጭ ላይ ማለት ነው compound ውስጥ እንጂ ግቢ ውስጥ ወይም የቤቱ አካል የሆነ ቦታ ላይ አያስገቡም። ምክንያቱም መውጫ መግቢያው ላይ 24 ሰዓት ጥበቃ ያለበት አስተማማኝ compound ነው። በውስጡ ደግሞ የቤት በርከት ያሉ ክፍሎች፣ ሽንት ቤት፣ ሻወር፣ ሁሉም ነገሮች አሟልቷል። ብቻ እናንተ ቤት ፈላጊ ከሆናችሁ ይህ ቤት እንዳያመልጣችሁ ወይም እንዳያልፋችሁ መጣችሁ ማየት ትችላላችሁ ማለት ነው። እንግዲህ ይህ ቤት በውስጡ እንደ ዋና መኝታ ቤት የተባሉ አሪፍ አሪፍ ቁም ሳጥን፣ ሻወር፣ ሽንት ቤት የተዘጋጀላቸው ብርሃን እንዲሁም ነፋስ እንዲያገኙት አድርገው የተሰሩ አሪፍ አሪፍ ሰባት መኝታ ቤቶች አሉ። እንግዲህ በአጠቃላይ ደግሞ እዚህ ግቢ ውስጥ ወደ ሰባት የሚጠጉ ሽንት ቤት፣ ሻወር ተዘጋጅተዋል። ሁለት kitchen ኦችም እዚህ ቤት ላይ ታገኛላችሁ። አንደኛው kitchen open kitchen የምንለው ሳሎን ላይ ያለ እጅግ በጣም ደስ የሚል አቀማመጥ ነው የሚገኝ ነው። ሁለተኛው የማብሰያ ወይም traditional kitchen ላይ ያለው ቆንጆ ቤት ነው። እንግዲህ ይህን ቤት በአጠቃላይ ሶስት መኪኖችን ከፈለጋችሁ ግቢ ውስጥ ማስቆም የሚቻል ቦታ አለው። ስፋቱ ደግሞ በካርታ 241 ካሬ ሜትር ነው። Ground plus 2 ነው። ሰርቪሱ ደግሞ ground plus 1 ተደርጎ የተሰራ ነው። 70 ሚሊየን ብር እንግዲህ ከ4 ወር በፊት ይባል ነበር። ይሁን እንጂ አልተሸጠም አለ። ትክክለኛ ወሳኝ ገዥ ከሆናችሁ መጣችሁ ማየት ትችላላችሁ። ቀድማችሁ ደውሉ። 50 ሚሊየን ብር አሁንም ጥሪ ተብሎ ነው የቀረበው። ድርድር አለው። 50 ሚሊየን ብር ለ cash ገዢዎች ብቻ ተዘጋጅቷል። ለባንክ እንግዲህ ባንክ የሚሰጣችሁ ካላችሁ ዝግጁ ነው፣ የተሟላ ፋይል አለው። ከዛ ውጭ ግን በዚህ በያዝነው ዓመት ባንኮች ብር እየሰጡ ስላልሆነ ባንክ ላይ ላይ ፋይሉ ስለሌሉ ወይም ስላልተበደሩበት በባንክ የመሸጥ ፍላጎቱ ያን ያክል ብዙ አይደለም። ስለዚህ በቅርብ ጊዜ በአጭር ጊዜ ውስጥ መጨረስ እንፈልጋለን ለምትሉም እንግዲህ በባንክ መግዛት ትችላላችሁ ማለት ነው። ከዚህ በመቀጠል ወደ አያት ነው የምወስዳችሁ። ይህን ቤት እንግዲህ ድጋሚ ያልኳችሁ መረጃ ነው። ይህን ቤት የምናገኘው አያት ዞን 6 አካባቢ የምናገኘው ምርጥ ቤት ነው። መንገዳቸው ስፋቱ 15 ሜትር ነው። አቀማመጡ ፀሐይ ነው። ለመኖሪያ ብዙዎች የሚወዱት አሪፍ አካባቢ ነው። በአካባቢው እንግዲህ ሁሉንም ነገሮች ስትኖሩ የሚያስፈልጋችሁን የምታገኙበት አካባቢ ነው። ባንኮች፣ ትምህርት ቤቶች እንዲሁም የተለያዩ የሱቅ የሸቀጣሸቀጥ መደብሮችን ማግኘት ትችላላችሁ ማለት ነው በአካባቢው። ስለዚህ ይህንን ቤት እንግዲህ 500 ካሬ ሜትር ነው። ምናልባት የቀለም እደሳ ብቻ ይጠይቃል። ከዛ ውጭ ግን 500 ካሬ ሜትር ነው። ግቢው ስድስት ያክል መኪኖችን ማስቆም ይችላል። Ground plus one ተደርጎ የተሰራ ነው። ከኋላ ሰርቪሱ በቪላ ፎቅ ያልሆነ ሰርቪስ ነው ያለው። ወደ አራት የሚጠጉ ሰርቪሶች እና kitchen ማብሰያ ክፍል ከሰርቪሱ ቦታ ላይ ያሉ። ዋና ቤቱ ላይ ደግሞ ground ላይ ሰፊ ሳሎን እና open kitchen ከሳሎን ፊት ለፊት በጥሩ ሁኔታ ተዘጋጅቷል። እንግዲህ ይህ ቤት ቀደም ብሎ የተሰራ ነው። ዘመናዊ ቤት አይደለም። ነገር ግን ለመኖር ከፈለጋችሁ ምንም አይነት እንግዲህ የሚደብር ነገር የለውም። እጅግ በጣም በጣም በርካሽና በአስቸኳይ ነው ለሽያጭ እንግዲህ አውጥተውት ያለው። ብናቀርብላችሁ መረጃውን ብናሳያችሁ እንግዲህ ይበጃል ብለን ስላሰብን ነው። ይህን መረጃ እንግዲህ ምናልባት አሁን ሰርቪስ ላይ ብቻ ሰው ይኖርበታል። ዋና ቤቱ ባዶ ነው። አካባቢው ቆንጆ ቤት ነው። እንግዲህ አካባቢው ቆንጆ ነው። ይህ ቤት ባለበት በዚህ ቤት እርቀት ላይ እንግዲህ በ100 ሜትር ውስጥ 250 ካሬ ሜትር የሚሸጥበት ዋጋ ነው። 37 ሚሊዮን ብር ነው አሁን እንዲሸጥ የታሰበው ማለት ነው። ስለዚህ ይህን ቤት ምናልባት መጠነኛ ወጪ ብታደርጉበት አሁን በዘመኑ እየተሰሩ ካሉ ቤቶች እኩል ማድረግ ትችላላችሁ። ከዛ ውጭ ግን በጣም በጣም ቆንጆ ሰፈር፣ ቆንጆ ይዞታ ላይ ያለ ቤት ነው። እንዳያመልጣችሁ። ወሳኝ ገዢዎች ከሆናችሁ ደግሞ መታችሁ አይታችሁ በ cash ብቻ መግዛት ለምትፈልጉ ሰዎች በውጭም በሀገር ውስጥም ያላችሁ ከቻላችሁ ራሳችሁ፣ ካልቻላችሁ ደግሞ ወኪሎቻችሁን ዘመድ አዝማድም በመላክ ሙሉ መረጃውን ማየትና ሻጩን አግኝታችሁ ማዋራት ትችላላችሁ ማለት ነው። ብቻ ወሳኝ ገዥ ከሆናችሁ እንግዲህ ይህ መረጃ እንዳያመልጣችሁ። በጣም ቆንጆና የምትወዱት ቤት ነው የሚሆነው። ከዚህ በመቀጠል የምወስዳችሁ እንግዲህ ምናልባት ይህ ቤት እስካሁንም ምናልባት አላሳየኋችሁም። የዚህ አይነት ቤቶች በብዛት በአዲስ አበባ ውስጥ አልተገኙም። እጅግ ዘመናዊ luxury የሆነ ቤት ነው። ቆንጆ ቤት ፈልጋለን የምትሉ እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ እንዳሉ አንዳንዴም እያቀረብን ያለ ነው። ይህ ቤት በካርታ 200፣ በካርታ ይቅርታ 500 ካሬ ሜትር ነው። Basement አለው። ግቢው ደግሞ ወደ አምስት የሚጠጉ መኪኖችን ማስቆም ይችላል። በጣም በጣም ደስ የሚል አካባቢ ላይ ነው ያለው። 500 ካሬ ሜትር ሲኤምሲ አካባቢ የሚገኝ ነው። በአካባቢው እንግዲህ ተመሳሳይ አይነት ቤቶች ያሉበት ሰፈር ላይ ነው ያለው። መጠነኛ garden ተዘጋጅቶለታል። እጅግ በጣም በጣም የምትወዱት የቤት አይነት ነው። እያንዳንዱ ክፍሎች ሰፋ ሰፋ ብለው የተሰሩ፣ የግቢው አሰራር፣ እያንዳንዱ ቤቱ የተሰራበት material ደግሞ ቆንጆ የሚባል እስካሁን ባልታዩ አይነት ዲዛይን፣ እስካሁን ባልተለመደ የቤት አሰራር ሁኔታ ነው ተገንብቶ የምናገኘው። ይህን ቤት እንግዲህ ወሳኝ ገዢዎች ከሆናችሁ መታችሁ እዩት። አዲስ አበባ ውስጥ ንጹህ ቤት ቆንጆ ሰፈር ላይ ገዝተን መኖር እንፈልጋለን ካላችሁ ይህ ቤት እንግዲህ እንዳያመልጣችሁ። ሌሎችን ቤቶችን ከማየታችሁ በፊት ይህን ቤት መታችሁ እዩት። በአካባቢውም ሌሎች በጣም ገራሚ ገራሚ ቤቶች አሉ፣ እንዳያመልጧችሁ። ማየትና ዋጋዎችን ደግሞ እየሰጣችሁ እየተደራደራችሁ እንደ ማንኛውም ሰው እንግዲህ መግዛት ትችላላችሁ። ከዛ ውጭ የቤቶች ዋጋ በየቀኑ በየሰዓቱ ቅናሽ እያሳየን ያለው፣ ሻጮችም የጊዜው ሁኔታ በደንብ የተረዱ ናቸው። እንዲሁም ገዢዎችም ብትነጋገሩ፣ ቤቱን አይታችሁ ትክክለኛ ወሳኝ ሻጩን አግኝታችሁ ፋይሎችን አይታችሁ ብታወሩ እጅግ በጣም የምትወዱት ነው። በአጠቃላይ የቤት ሁለት ሳሎንና ወደ ስምንት የሚጠጉ አሪፍ አሪፍ መኝታ ቤቶች፣ የእንግዳ እንዲሁም የስራ አጋዥ መኝታ ቤቶችን ሳይጨምር ማለት ነው። በአጠቃላይ ሁለት kitchen አለ። እያንዳንዱ ስራው ቆንጆ የሚባል ነው። ደረጃው ሰፊ ነው። የሻወር ቤት እቃዎች ቆንጆ የሚባሉ ናቸው። እንዲሁም የቁም ሳጥን፣ የካቢኔት ስራዎቹ አሪፍ የሚባሉ፣ የሴራሚክ ስራው እንዲሁም የ gypsum board እያንዳንዱ የ finishing ስራው ቆንጆ የሚባል የቀለማት ቅንብሮች ይታያሉ። ትወዱታላችሁ፣ መታችሁ እዩት። ምናልባት ቦታዎችን ገዝታችሁ ቤቶችን እንግዲህ በሂደት እንገነባለን ለምትሉ ምናልባት በጣም ጥሩ እውቀትንና የተለያዩ ነገሮችንም እዚህ ላይ መማርና ማየት ትችላላችሁ። ብቻ ጥሩ ቤት በጥሩ ዋጋ መግዛት እና መኖር እንፈልጋለን ላላችሁ ይህ ቤት እንዳያመልጣችሁ። በአጠቃላይ እንግዲህ ዛሬ ያቀረብኩላችሁ መረጃዎች እነዚህን ይመስላሉ። እያንዳንዳቸውን እነዚህን ቤቶች እንግዲህ ማግኘት ከፈለጋችሁ መደወል ይጠበቅባችኋል።
የዛሬው መረጃ እንግዲህ በዚህ ጨርሻለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያርግልን። መልካም ጊዜ። ሰላም ሁኑ።